የሚባል ነገር ወይም ደግሞ እርግማን የሚባል ነገር እንደሌለባቸው ያስተምራሉ። እንደገና ደግሞ እርግማን ተረግመናን ብለውም ያስተምራሉ። እሺ፣ የመጀመሪያው እንመልከት። የመጀመሪያው አሁን ቅድም እንዳነሳለች ኃጢአት የምትሰራ ነፍስ እርሷ ትሞታለች። ልጅ አባቱን ኃጢአት አይሸከምም፣ አባት የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል። ኃጢአት የምትሰራ ነፍስ እርሷ ትሞታለች ብሎ ነው ያስተማረው። ይህ ከሆነ አንዱ የሚሰራውን ኃጢአት አንዱ የማይሸከም ከሆነ፣ አባት የልጁን ኃጢአት ልጅ አባቱን ኃጢአት የማይሸከም ከሆነ፣ አዳም ደግሞ የማን አባት ነው ከተባለ የኢየሱስ ክርስቶስ አባት ነው። ታዲያ ለምንድን ነው መእታቸው ኢየሱስ ክርስቶስ የአዳምን እርግማን ወሰደ ብላችሁ የምታስቀምጡልን ነው? ገብቶሻል? መቼ ወሰደ? ምክንያቱም አይወስድም ብሎ ስለተናገረ መጽሐፉ። አይወስዷን ካላችሁ መጽሐፉ ጋር ይጋጫል። ይሄ መጀመሪያው ትይዥልኛለች። ሁለተኛው ደግሞ እንደው እናንተ እንደምትሉት ይሄ ነገር ተላልፎ እርግማኑ ይሄ አሁን ለምሳሌ እንግዲህ መጀመሪያ ኃጢአት እነዚህ እንትኖች ዛፉም ሲበሉ የተረገሙት እርግማን አለ። ሴቷ የተረገመችው በወለድሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በምጥም ትወልጃለሽ፣ ፍቃድሽም ወደ ባልሽ ይሆናል ምናምን የሚል እርግማን ነው ዘፍጥረት ላይ የረገማት እግዚአብሔር ማለት ነው። እንደዚሁም ደግሞ ለወንዱ ደግሞ የምረግማ ለአዳም ደግሞ ምንድነው? ምድር ከአንተ የተነሳ አሜከላ ታበቅላለች ምናምን ወዘተ፣ ይሄ ምንድን ነው እየለፋ ትበላለህ ወዘተ የሚለን እርግማን ረግሞታል። ገብቶሻል? እንደገና ደግሞ ለእባቡም እንደዚህ አንተ በምድር ላይ እየተሳብክ ትሄዳለህ፣ አፈር በህይወት እያለህ አፈር ትመገባለህ ምናምን ብሎ እባብን ረገሙ። ያው ሰይጣን ነው ተብሎ ስለሚታመን ማለት ነው። ያን ነገር ራሱ ጥያቄ ውስጥ ይገባል። እነዚህ ሁሉ እርግማኖች ረግሟቸው እግዚአብሔር ከዛ በኋላ ኢየሱስ ክርስቶስ መጥቶ ለእነዚህ እርግማን ሞተልን ተብሎ ጳውሎስ እንዳስቀመጠው ከሞተላቸው፣ ኢየሱስ ክርስቶስ ከሞተላቸው ለምንድን ነው ታዲያ ኃጢአቱ ያልተወገደው? ለምሳሌ አንቺ አሁን የወር አበባ ታያለሽ ሄርሜላ፣ የወር አበባ በዛ ምክንያት በአዳም ምክንያት ማነው በሔዋን ምክንያት የመጣው ከተባለ ኢየሱስ ክርስቶስ ሲሞት መውደቅ አለበትኝ። ሁለተኛው ደግሞ ምንድን ነው ሲባል የወሊድ ደም ራሱ የመጣው በማን ምክንያት? በምጥ። አሁን ሴት ሰዎች ይሞታሉ፣ ሴቶች ይሞታሉ ብዙ ጊዜ አይተሽ ከሆነ ያ ምክንያት በዛ ምክንያት ከመጣ አሁንም ያን መወገድ መቻል አለበት። ሶስተኛው ምንድን ነው ሲባል ወደ አዳም ስንመጣ አዳምም ራሱ አሁን እየለፉ ነው ወንዶች የሚበሉት ወይም ደግሞ ክርስቲያኖችም ቢሆኑ ማለት ነው። ለምንድን ነው ኢየሱስ ክርስቶስ መጥቶ ሞተ በተባለበት ያን እርግማን ያልተነሳው? እርግማን እንደውም ምንድን ነው የሚለው ጳውሎስ? ኢየሱስ ክርስቶስ ሞቶ ከእርግማን ሁሉ ዋጀን ነው የሚለው። በእንጨት ላይ የተሰቀለ የተረገመ ነው ተብሎ ተጽፏል እና ኢየሱስ ክርስቶስ ተሰቅሎ ከእርግማናችን ሁሉ ዋጀን ነው የሚለው። ስለዚህ ከእርግማን ሁሉ ዋጀ ከተባለ የትኛው እርግማን ነው የተወገደው ነው የኛ ጥያቄ። የታለ እርግማን? ሁሉም እርግማን already አለ። እንኳን አይደለም እሱ ከማርያም ራሱ አልቀራለትም። የወር አበባ ምናምን የሚባለው ነገር አልቀራለትም። ምክንያቱም በምጥ ስለወለደች ከርኩሰቷ ትጸዳ ዘንድ ራሱ ሂዳ እንትን ራሱ ኢየሱስ ክርስቶስን በምትወልድ ሰዓት ማለት ነው የእርግብ እንትኖችን ምናምን ሁሉ አቅርባ ነበር። ገብቶሻል? በብሉይ ኪዳን አንድ ሴት ትረክሳለች በወር አበባ በምትሆን ጊዜ፣ በወሊድ ደም በምትሆን ጊዜ። ያንን እንኳን አይደለም ሌሎቹ ማርያምን ራሷ ያካትታታል ያለ ነገር። ስለዚህ የታለ እርግማኑ የተወገደ ነው? አሁን ኢየሱስ ክርስቶስ ተሰቅሏል ከተባለ ክርስቲያኖች እንደሚሉት እርግማኑ የተወገደ ሞት የሚባለው ነገር እንግዲህ ሞትን ትሞታለህ፣ በበላህ ቀን ሞትን ትሞታለህ ብሎታል። የታለ የሞተው ነው? ገብቶሻል? አካላዊ ሞትም ሆነ ኃጢአትም ሆነ ይሄ አሁን ለምሳሌ ሞት በክርስትና ሶስት አይነት ሞት ነው ያለው። የመጀመሪያው ሞት ምንድን ነው ከተባለ የመጀመሪያው አካላዊ ሞት ነው። ሁሉም የመጣው ክርስቲያኖች እንደሚያምኑት ሞት የተባለ የመጣው በማን ነው ከተባለ በአዳም ምክንያት ነው። የመጀመሪያው ሞት ምንድን ነው? የኃጢአት ሞት ተብሎ አንድ ሰው ኃጢአት ሲሰራ ከእግዚአብሔር ስለሚለይ ሞተ ይባላል። ሁለተኛው ደግሞ ምንድን ነው? የአካላዊ ሞት ነው። ሶስተኛው ደግሞ የዘላለም ሞት ነው ወይም ደግሞ ገሃነም። ክርስቲያኖቹ ሶስት ሞት የመጣብን በአዳም ምክንያት ነው ብለው የሚናገሩ ከሆነ የታለ የተወገደ ነው? አሁን አንድ ሰው ክርስቲያን ሆኖ ኃጢአት ከሰራ ኢየሱስ ክርስቶስ እንዳለ ወንድሙ ጨርቃም ብሎ የተሳደበ መንግስተ ሰማይ ነው በማን ነው በገሃነም ፍርድ ይገባዋል ነው የሚለው። ገሃነም ይገባናል። አንድ ሰው ወንድሙን ጨርቃም ብሎ ስለተሳደበ ብቻ፣ ገብቶሻል? ጨርቃም ብሎ ደንቆሮ ብሎ ከተሳደበ ገሃነም ይገባል ብሎ ከተናገረ አንድ ሰው በኢየሱስ ማመኑ ገሃነም ከመግባት አያድነው። ጨርቃም ብሎ ስለተሳደበ ብቻ ገሃነም ይገባ ነው። ይሄ የዘላለም ሞት ያሰጣው ማለት የዘላለም ሞት የሚባለውን ነገር ያስገባዋል። አንድ ሰው ክርስቲያኖች ደግሞ እንደሚሉት አንድ ሰው ገሃነም ከገባ ይወጣል፣ ዘላለሙን እየተቃጠለ ነው የሚኖረው። ሁለተኛው ደግሞ የኃጢአት ሞት ነው ከተባለ አንድ ሰው ኃጢአት ሲሰራ ከእግዚአብሔር ይለያል ከተባለ ክርስቲያን ሆኖ አሁን ኃጢአት የማይሰራል እንዴ? ኃጢአት ይሰራል። ኃጢአት ሲሰራ አሁን ከእግዚአብሔር ይለያል ማለት። ስለዚህ ሁለተኛው ሞት አልተወገደም። ሶስተኛው ደግሞ አካላዊ ሞት ነው። አሁን በአካል ክርስቲያን ሆኖ እንግዲህ እስከዛሬ በህይወት የቆየ አናውቅም። ሁሉም ሰው እየሞተ ነው። ስለዚህ ኢየሱስ ሶስቱን ሞት አልሞተላቸውም ነው ክርስቲያኖች። ኢየሱስ ክርስቶስ አሁን እንግዲህ ዋና የክርስትና መሰረት ስቅለቱ ከሆነ፣ የኃጢአት ውርስ የሚባል ከሆነ በፍጹም ይሄ አስተምሮ ስህተት የሆነ አስተምሮ መሆኑን እናያለን። በዚህ ሁኔታ እስልምና ላይ ስንመጣ ግን እስልምና አንዱ በሰራው ኃጢአት አንዱ አይሸከምም። እስልምና አዳም ኃጢአት ሰርቷን ብለን እናምናለን። አላህ ሱብሓነሁ ወተዓላ አትብላ ያለውን ቅጠል በልቷል። ከዛ በኋላ ግን ምንድን ነው ያደረጉት ሲባል ሱረቱል በቀራ ምዕራፍ 2 ላይ አዳምም ከጌታው ቃላትን ተቀበለ፣ አላህ ሱብሓነሁ ወተዓላ በምህረት ተመለሰለት ነው። በቃ ይቅር ብሎታል፣ ቀጥታ ማለት ነው። ይቅር ብሎታል፣ አላህ ሱብሓነሁ ወተዓላ ምሮታን ብለን እናምናለን። ታዲያ ወደ ምድር ለምን ወረደ? ብዙዎች ይጠይቃሉ። ምድር መጀመሪያውን የተፈጠረው ምድር ላይ ነው። እዛው ሱረቱል በቀራ ላይ እኔ በምድር ላይ ምትክን አድራጊ ነኝ ነው የሚለው። ገብቶሻል? ለመላእክትም ለአዳም ባልኩ ጊዜ አስታውስ ካለ በኋላ እኔ በምድር ላይ ምትክን አድራጊ ነኝ። ስለዚህ ምድር ላይ ሊኖሩ ነው የተፈጠሩት። መጀመሪያውኑ ምድር ላይ እኛ ተተካኪ ትውልድ ሆነን ምትክ ሆነን ምድር ላይ ልንኖር ነው የተፈጠርነው። እዚህ ምድር ለምን መጣን ከተባለ የትኛው ስራ አማረ መሆኑን ሊፈትናቸው ሞትና ህይወት ፈጠረው። ሞት ህይወት የሚባለው ነገር የመጣው ተፈጥሮ እንጂ አዳም ቅጠል ስለበላ አይደለም ሞት የመጣው። ሞት የመጣው አላህ አዘወጀል የትኛው ስራ አማረ መሆናችን ሊፈትነን ነው። ገብቶሻል? እንጂ በእናቴ በሰራቸው አባቴ በሰራው ኃጢአት እኔ አልጠየቅም። ታዲያ እንዴት ነው ያለው ከተባለ እስልምና ላይ አንቺ በሰራሽው ራስሽ ነሽ የምትጠየቂው። ወዲያው ይቅርታ ጠይቀሽ ተጸጽተሽ ወደ አላህ ሱብሓነሁ ወተዓላ ከተመለስሽ ግን አላህ አዘወጀል ይቅር ይልሻል። አላህ አዘወጀል ገፉር ነው፣ ራሂም ነው። ባሪያዬ ከኔ በጠየቀህ ጊዜ እኔ ይቅር ባዩ አዛኙ ነኝ ብለህ ንገራቸው ለባሮቼ ነው የሚለው። አዛኝ ነው። አንቺ ይቅርታ ጠይቀሽ ተጸጽተሽ እስከተመለስ በቃ አንቺ ወደ ጌታሽ ለመመለስ የተሰበረ ልብ ብቻ ነው የሚፈልገው። ልብሽን ስብር አድርገሽ ጌታዬ አጥፍቻለሁ ይቅርታ ካልሽ ይቅር ይልሻል። ገብቶሻል? እንጂ ተሰቀለ፣ ተደበደበ ምናምን አምላክ ወረደ፣ ሶስት ሆነ፣ ሶስት ዓመት ጭራሽ የሚባል ነገር ይሄ የነቢያት አስተምሮ ሳይሆን ከጊዜ በኋላ የተፈጠረ የክርስትና አስተምሮ ነው። ክርስትናውም ነቢያትም ሆነ ሐዋርያትም ሆነ እንደዚሁም እግዚአብሔርም ሆነ አያውቁትም። ታዲያ ምንድን ነው ሲባል ነቢያት የሚያውቁት አንዱና ብቸኛውን አምላክ ሰብከዋል። ክርስትናን ሳይሆን እስልምናን ሰብከዋል። አይሁድ የሚባል ሃይማኖት የለም። በነገራችን ላይ አይሁድ ራሱ Bible ላይ አይሁድ የሚባል ሃይማኖት አታገኝም። የዘር ስም ነው ራሱ፣ ዝርያ በዝርያ ገሌ ገሌ ወለደ ምናምን ተብሎ አይሁድ ይሁዳ የሚባል ሰው ስላለ አይሁድ በሚል በዛን ስያሜ ሰየሙት እንጂ አይሁድ የሚባል ሃይማኖት ስላለ አይደለም። እስልምና ግን የተፈጥሮ ሃይማኖት ነው። አንዱ ኢስላም ማለት ለአንዱ አምላክ እጅ መስጠት መታዘዝ የሚልን እሳቤ የያዘ ነው እና እንደዛ ነው። በቃ አበዛሁብሽ፣ ይቅርታ አድርጊልኝ። ግን እንደዚህ ነው ጠቅላላ ሲል ማለት ነው። ጥያቄ ካለሽ እዚህ ላይ መጠየቅ ትችላለሽ።
አይ፣ በደንብ ነው ያብራራሽልኝ። ግን ይሄ አልተሰቀለም ምናምን ምናምን የሚባለው ነገር በእናንተ ላይ ካልተሰቀለ already አልሞተምም አርጓል ነው አይደለ? በእስልምና?
አድርጓን ወደ መጨረሻው ዘመን ይመጣል። ከዛ በኋላ ይሞታል ብለን እናምናለን።
ከዛ በሱ ፋንታ ሲሰቀል እንዴት እንደነበር እሱ ላይ ታብራሪ። ማለት አይሁዶች የምር ሊገሉ ታስበው ነበር፣ ግን ኢየሱስ ወይም ኢሳ?
አዎ፣ አስበው ነበር። ሊገሉት ያሰቡት ምንድን ነው መሰለሽ? አይሁዶች ገዳይ ናቸው። እንዴት ነው ገዳይ የሆኑ ሲባል አምላክ አላህ ሱብሓነሁ ወተዓላ በቁርአን ላይ ምን ይላል መሰለሽ? እና አይሁዶችን ሲወቅሳቸው እናንተ የእስራኤል ልጆች ሆይ ነቢያት በመጡላችሁ ቁጥር ከፊሉን ትገላላችሁ፣ ከፊሉን ታስተባብላላችሁ ይላል። ከፊሎችን ይገሉ ነበር፣ ከፊሉን ያስተባብሉ ነበር። ኢየሱስ ክርስቶስ በጣም ብዙ ተአምራቶች ሰርቷል። በነገራችን ላይ ወራፈው ዕውርን ያበራ ነበረ። ተአምር ነው። በነገራችን ላይ አንዱ ያንን ሁሉ ሲያደርግ የነበረው ዕውርን ያበራ ነበር፣ የሙታን ያስነሳ ነበረ። ልክ ሙሳ ላይ እንትና ማን ሙሳ ከሞተ ሰው አስነስቷል። በነገራችን ላይ ሙሳ ዓለይሂ ሰላም ቁርአን ላይ ገብቶሻል። የሞተ አስነስቷል። በስጋ መትቶ፣ በላሚቱ ስጋ መትቶ ማለት ነው። እንደዚሁ አብርሃም ከሙታን አስነስቷል። ከሙታን የቀሰቀሱ እጅግ በጣም ብዙ አሉ እስልምና ላይ። እንደዚሁም ደግሞ ዕውራን የፈወሱ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ጨምሮ ብዙ አሉ። ዕውራን ይፈውስ ነበር ኢየሱስ። ተአምር በሚሰራ ጊዜ ግን መጨረሻ ላይ ምን እንዳደረጉ ታውቂያለሽ? ይህ ግልጽ ድግምት እንጂ ሌላ አይደለም ብለው አስተባበሉ። ከዛ በኋላ ሊገሉት አሰቡ። አደሙ አደም ሲያድሙ ወይም ደግሞ ተንኮል ሲያስቡ አላህ ሱብሓነሁ ወተዓላ አድማቸውን መለሰባቸው ይላል ቁርአን ላይ። ያንን አድማ መለሰባቸውና ኢሳ ዓለይሂ ሰላምን ቃል ገባለትኝ፣ ከነዛ ከጠላቶች አዳኝህ ነኝ፣ አንሽህ ነኝ ወደ እኔ ወይም ደግሞ አድንሃለሁ ብሎ ቃል ገባለትኝ። ከዛ በኋላ ቃል በገባለት መሰረት አነሳው። አሁን ሁለተኛው ሰማይ ላይ ይገኛል። በመጨረሻው ዘመን ይመጣል። ከዛ በኋላ ይሞታል። ታዲያ በሱ ቦታ የተሰቀለው ሰው ማን ነው በሚለው ላይ ሙፈሲራኖች በጣም ብዙ ነገር ተናግረዋል። አሁን ቅድምም እንዳልኩሽ ቀደምት ወንጌላቶች ወይም ደግሞ እነዚህ አፖክሪፋ ተብለው በክርስትናው ዓለም አውጥተው የጣሏቸው ወንጌላቶች ገሚሶቹ እንትና ይሁዳ ነው ይላሉ፣ ገሚሶቹ ሰማዖን ነው ይላሉ፣ ገሚሶቹ ከሐዋርያቶች አንዱ፣ በጣም ብዙ አመለካከት አላቸው። ገብቶሻል። እንደዚሁም ደግሞ የኛ ሙፈሲራኖችን በተመሳሳይ አስቀምጠዋል። ነገር ግን ይሄ አሁን matter አያደርግም፣ ወይም ደግሞ ይሄ የተሰቀለው ሰው ማን ነው የሚለው ነገር matter አያደርግም። አሁን እዚህ አላህ ሱብሓነሁ ወተዓላ ዘንድ እንትን የሚለው ነገር አለ ወይ ከተባለ የተሰቀለው ሰው በኢየሱስ ክርስቶስ ፈንታ የተሰቀለው ሰው በደል አይሆንበትም ወይ ከተባለ እነዚያ ሰዎች በደለኛ፣ አሁን እሱ እንኳን ንጹህ እንኳን ሰውዬ ቢሆን የሚጠየቁት እነማን ናቸው? ለምሳሌ እኔ አንድ ሰው መቶ ቢገለኝ እኔ በደል የለብኝም። ታዲያ ምንድነው ሲባል እነዚያ ሰዎች የገደሉ ሰዎች ናቸው በደለኞች ወይም ደግሞ አመፀኞች። ስለዚህ እነዚያ ሰዎች ያንን ሰውዬ በመግደላቸው አይሁዳውያን እንትን ይላሉ፣ ይጠየቁበታል። ገብቶሻል? እና እንደዚህ ነው እንጂ ያለው እስልምና ላይ ኢየሱስ ክርስቶስ ተገድሏል ብለን አናስብም። እንደገና ደግሞ ምንድን ነው ይሄ አላህ ሱብሃነሁ ወተዓላ ነቢያቶችን በብዙ ነገር ያድናል። ለምሳሌ ሙሳ ዓለይሂ ሰላምን ከፍርዖን አድኖታል። በጣም ብዙ አካላቶች ሊገሉ ሲመጣ፣ ፍርዖን ከነ ህዝቦቹ ሊገሉ ሲመጣ ትንሽ የእስራኤል ህዝቦችን ይዞ ባህሩን አቋርጦ ሄዷል። ገብቶሻል? አላህ አዳነው በዛን ሰዓት። ይህ ቁርአን ላይ በግልጽ ተቀምጧል። እንደዚሁም ነቢ መሐመድ ሰለላሁ ዐለይሂ ወሰለም ቁረይሽን ሊገሏቸው አድመው ከዛ በኋላ ምንድን ነው ያደረጉት? አላህ አዘ ወጀል ጅብሪል ላከ፣ ሊገሉ እንደዚህ እንደዚህ አድመዋልና ውጣ አለው አምላካችን አላህ ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ ተደብቀው ወጡ የአላህ መልእክተኛ ሳይገሏቸው ቀሩ። ገብቶሻል? እና በዚህ መልኩ አላህ ሱብሃነሁ ወተዓላ ያድናል ነቢያቶችን። ዒሳ ዓለይሂ ሰላም በተመሳሳይ አድኖቱ ሁለተኛው ሰማይ ላይ ይገኙ። በመጨረሻው ዘመን ግን ሲመጣ መስቀልን ይሰባብራል፣ አሳማን ይገላል። እንደዚሁም እስልምና ሰላም ይኖራል። በእስልምና በሸሪያ ህግ ይተዳደራል ወይም ደግሞ አላህ ሱብሃነሁ ወተዓላ ባስቀመጠው ህግ፣ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ባስቀመጡት ህግ ይተዳደራል። ከዛ በኋላ ይሞታል። ሙስሊሞች ይሰግዱበታል እንደ ማንኛውም ሰው ማለት ነው እንጂ ለየት ተብሎ ልክ የአላህ መልእክተኛ ምን ይላሉ መሰለሽ? ክርስቲያኖች ኢሳ ዓለይሂ ሰላምን ድንበር እንዳለፉበትኝ ከፍ ከፍ አድርገው አምላክ እንዳደረጉትኝ በእኔም ላይ ድንበር እንዳታልፉ፣ እኔ የአላህ ባሪያና መልእክተኛው ነኝ ይላሉ። ኢሳ ዓለይሂ ሰላም ድንበር ታልፎበት እንጂ የአላህ መልእክተኛና ባሪያ ነው። ኢሳ ዓለይሂ ሰላምን አምላካችን አላህ ሲናገር ኢሳ ዓለይሂ ሰላም ከአላህ ባሪያ ከመሆን የሚጸየፍ አይደለም። መላእክቶችም ቢሆኑ ከአላህ ባሪያ ከመሆን የሚጸየፉ አይደለም ነው። ለአምላክ ተገዢ ነበሩ። ገብቶሻል? ለአንዱ አምላክ የሚገዙ፣ አንዱን አምላክ አምላኬ በብቸኝነት የሚገዙ ሰዎች ነበሩ ነው ሁለታቸው። ኢሳ ዓለይሂ ሰላም የትኛውም ነቢያቶች ማለት ነው። እና እንደዛ ነው። እዚህ ላይ ያልገባሽ ቅር ያለሽ እንኳን ትንሽ እንኳን ብትሆን ዝም እንዳትይ ጠይቂ።
አይ ዛሩ በደንብ እንትን ብለሽልኛል። በጣም አመሰግናለሁ። ግልጽ ሆኖልኛል።
Okay፣ እዚህ ጋር አንድ ነገር ለመጨመር ዛህሩ፣ ሄርሜላ አንቺ background ሽ ኦርቶዶክስ ነው አይደል?
አዎ።
በጣም ጥሩ። ኦርቶዶክስ አስተምህሮት፣ ምክንያቱም እነሱ በ80 አሃዱ መጽሐፍ ስለሚያነቡ፣ ስለሚማማሩ ወይም ስለሚያምኑ አዳም አታድርግ የተባለውን ነገር አድርጓል አይደል? እንደ ኃጢአት ተቆጥሮበታል። ለምሳሌ አስተምረውሽ ከሆነ ወላጆችሽ ወይም ቤተክርስቲያን ወጥቶ አስተምረውሽ ከሆነ አዳም ኃጢአቱን ይቅር እንደተባለ ታውቂያለሽ አታውቂም? እዛ የሰራውን ስራ ያጠፋውን ጥፋት እግዚአብሔር ይቅር ብሎታል። አንብበሽ ታውቂያለሽ?
Already በኢየሱስ ክርስቶስ እሱን ኃጢአት እንትን ለማለት እንደመጣ ነው እንግዲህ የሚናገሩት።
No, ከኢየሱስ ክርስቶስ ራሱ ከመወለዱ፣ ኢየሱስ ክርስቶስ ራሱ ከመፈጠሩ በፊት፣ ማርያም ከመፈጠሯ በፊት፣ የሰው ልጆች ራሱ ከመፈጠራቸው በፊት ከአዳም አዳም ላጠፋው ጥፋት ተጸጽቶና ንስሐ ገብቶ እግዚአብሔር ይቅር ብሎታል። ይህንን አስተምረውሽ አያውቁም?
እንጃ ሰምቼ አላውቅም እኔ።
Okay፣ አሁን ላሳይሽ እኔ አንዴ ዛሀቡ ትልቁ አልኪ።
እሱን part አያስተምሩም፣ ያሲን አያስተምሯቸውም እና አንተ አሳያት ነው።
እኔ ላሳያት ነው። Okay፣ ከማሳየቴ በፊት ልጠይቃት ብዬ ነው። ይኸው እኔ አሁን ላሳይሽ። ኦርቶዶክስ እነዚህ መጽሐፈ መቃብያን አለ ሁለተኛና ሶስት ሁለት አንደኛ፣ ሁለተኛ፣ ሶስተኛ የሚባሉ መጽሐፍቶች አሉ። መጽሐፈ መቃብያን በመጽሐፈ መቃብያን ሶስተኛው ላይ ሳልስ ላይ እንዲህ አይነት ጥቅስ አለ። እዚህ ጋር ጀምርልሽ፣ እዚህ ጋር ጀምርልሽ ቁጥር 23 ላይ፣ ቁጥር 21 ላይ እግዚአብሔር የትዕቢተኞችን ነገር ቸል ይላል፣ የፈረስን ኃይል አይወድምና በሰው ጉልበት ደስ አይለውምና። ነገር ግን እግዚአብሔር በሚፈሩትና ስለ ኃጢአታቸው በሚያለቅሱ ደስ ይለዋል። ነገር ግን እግዚአብሔር በሚፈሩትና ስለ ኃጢአታቸው ጮኸው በሚያለቅሱ ደስ ይለዋል። አንተ ሰይጣንን እየወቀሰ ነው እግዚአብሔር። አንተ በንስሐ መናዘዝ ተሳነህ አለው። አዳምን ያሳሳተው ሰይጣን። ያ መሬት ግን አዳምን በተመለከተ ማለት ነው። አዳም ከመሬት አፈር ነው የተዘጋጀው። ያ መሬት ግን ስለ ኃጢአቱ በእግዚአብሔር ፊት ፈጽሞ ፊት ፈጽሞ እያለቀሰ በንስሐ ተመለሰ። አንተስ በልብህ ትዕቢትና በአንገትህ መደንደን የሰላም መንገድን አላወቅሃትም፣ ንስሐም አላወቅሃትም። በንስሐ በለቅሶና በእንባ በፈጣሪ በእግዚአብሔር ፊት መናዘዝ ተሳነህ አለው ለሰይጣን። ያ አመድና መሬት የተባለው አዳም፣ ያ አመድና መሬት የሆነ ድሃ ግን በለቅሶና እንትኑን ርዕሱን አንሺው። ያ አመድና መሬት የሆነ ድሃ ግን በለቅሶና በእንባ ወደ ንስሐ፣ ወደ ሰላም፣ ወደ ትህትና መንገድ ተመለሰ። አንተስ ለፈጠረህ ለእግዚአብሔር እና የልብህን ቅፈት አላዋረድህም። እርሱ ግን አዳምን በተመለከተ ማለት ነው። እርሱ ግን በበደለው በደል አዋርዶ ተናዘዘ። ያንም ስህተት የፈጠረው እርሱ አይደለም፣ አንተ የተገኘው ነው እንጂ ወንጀልን የፈጥረህ አውጥተኸዋልና በትዕቢትህም አንተ ጋራ ወደ አንተ ጥፋት ወሰድኸው፣ ሰይጣንን ማለት ነው አዳምን። ሁለታችሁን ሁሉ ሳይፈጥራችሁ አውቋችኋልና ሁንም አውቋልና። ይህ የተደረገ በልብህ ትዕቢት እንደሆነ እርሱ ያውቃል። ያን የትዕቢት ተንኮል የሌለውን ግን በንስሐ በለቅሶና በእንባ መለሰ። አንተ ግን በልብህ ትዕቢት በንስሐ መናዘዝ ተሳነህ። በድሎ በንስሐ የማይናዘዝ ሰው ከቀድሞ በደሉ ይልቅ በደሉ ይከፋልና። ተመልከች እዚህ ጋር አስተውይ። ነገር ግን በድሎ በፈጣሪው በእግዚአብሔር ፊት የሚናዘዝና የሚያለቅስ እርሱ በእውነት ንስሐ ገባ፣ የጌታውንም ልብ ዘንድ የመዳኑን መንገድ አገኘ። በጌታም ፊት ናዘዘ። ጌታም በባሪያው ላይ ይቆጣ ዘንድ ቀድሞ ከመቀመጥ ያቃልልለታል። በብዙ ንስሐና ስግደት ተናዟልና የቀደመ ኃጢአቱን ይቅር ይለዋልና። የቀደመ ኃጢአቱን ይቅር ይለዋልና። ወደ ቀደመ በደሉም ካልተመለሰ ይህንም ካደረገ ይህ ፍጹም ንስሐ ነው። አዳምስ ፈጣሪውን ማሰብና ለፈጣሪው መናዘዝን አልዘነጋም አለ። ሰይጣን ምን አለው? አንተም ለፈጣሪህ በንስሐ ተናዘዝ፣ በእርሱ ላይና በእጁ ስራ ላይም በደልን አታብዛ። እነርሱ ስጋውያንና ደማውያን ስለሆኑ የፈጠራቸው እግዚአብሔር ድካማቸውን ያውቃልና። ነፍሳቸውም ከተለየች በኋላ ስጋቸው እግዚአብሔር እስከፈቀደላት ቀን ድረስ ትቢያ ትሆናለች አለ። አሁን እዚህ ጋር ጥያቄ ልጠይቅሽ ሄርሜላ፣ እኔና አንቺ አሁን ኃጢአት ብንሰራ ማለት ነው፣ ድንገት ብንሰናከል፣ ድንገት ኃጢአት ብንሰራ ምንድን ነው የምናደርግ? ወደ unmute አድርጊ please።
ምንም ምንድን ነው የምናደርገው?
ለምሳሌ አንቺ ኃጢአት ብትሰሪ ወይም እኔ ኃጢአት ብሰራ ምንድን ነው ልናደርግ የምንችለው?
ይቅርታ መጠየቅ፣ ንስሐ መግባት።
እግዚአብሔርን ይቅርታ እንዲያደርግልን ንስሐ እንገባለን በማልቀስና በመጸጸት አይደል? እንደገና ደግመን ብንሰራስ ልክ እንደዛው በመጸጸት ንስሐ በመግባት እንደገና ይቅርታን እንጠይቃለን አይደል? ግን ኢየሱስ ክርስቶስ ሞቶልኛል ከፍሎልኛል ብለሽ ዝም ብለሽ ኃጢአት በመስራት ትቀጥያለሽ?
አይ አንቀጥልም። እሱማ አስርቱ ትእዛዛትም ወጥቶልናል እኮ።
ስለዚህ ከነጅምሩም ኢየሱስ ክርስቶስ መሞት በሌለበት ነገር ላይ፣ መክፈል በሌለበት ነገር ላይ ነው ከፍሎላችኋል እየተባልን ያለ ነው። እኔ የምሰራው ስራ የምጸጸት ከሆነ፣ እንደገና ንስሐ የምገባ ከሆነ የኢየሱስ መሞትና የኢየሱስ መሰቀል የኢየሱስ ደም መፍሰስ ምንድን ነው ጥቅሙ? እንዴትስ ሊሆን ይችላል? እንዴት ይሄን አእምሮ ሊቀበለው ይችላል? ይኸው እዚህ ጋ አሁን አዳም ይቅር እንደተባለ፣ አዳም ንስሐ እንደገባ፣ እንደተጸጸተ ጥቅስ እዚህ ጋር ይህን ትምህርት ግን በአደባባይ አያስተምሩትም። ለምን?
መጽሐፉ ምንድን ነው? ይቅርታ።
ይሄ Bible 80 አህዱ መጽሐፍ ነው። መጽሐፈ መቃብያን ሳልስ ብለሽ ብታገኝ ታገኘዋለሽ። አይሻሌ መቃብያን ሳልስ ሳይሽ መጽሐፈ መቃብያን ቀዳማዊ ካልዕ ሳልስ፣ ይሄ ቁጥር 1፣ ቁጥር 2፣ ቁጥር 3 ኦርቶዶክስ ቤተክርስቲያን የምትማማርበት መጽሐፍ ነው። ነገር ግን ለትውልዱ ይህንን ጥቅስ አደባባይ አንብበውላቸውም ሆነ አስተምረዋቸው አይ ይህንን ጥቅስ ተምረነዋል ሰምተነዋል የሚል ሰው ካለ መግባት ይችላል። አሁን ማንኛውንም ሰው ማንኛውንም ክርስቲያን ጠይቂ፣ ይህን ተምረነዋል የሚል ካለ አዳም ኃጢአቱን ይቅር ተብሏል ብሎ የሚል ካለ መምጣት ይችላል፣ መግባት ይችላል። ነገር ግን በድሎ በፈጣሪው በእግዚአብሔር ፊት የሚናዘዝና የሚያለቅስ እርሱ በእውነት ንስሐ ገባ፣ የጌታውንም ልብ ያራራ ዘንድ የመዳኑን መንገድ አገኘ። በጌታውም ፊት ናዘዘ፣ ጌታውን በባሪያው ላይ ይቆጣ ዘንድ ቀድሞ ከመከረበት ያቃልልለታል። በብዙ ንስሐና ስግደት ተናዟልና የቀደመ ኃጢአቱን ይቅር ይለዋል። ልክ እኔና አንቺ አሁን ኃጢአት ብንሰራ በማልቀስና በንስሐ ወደ አምላክ ብንመለስ ይቅር ይለናል። ዳግም እንደገና ግን ኃጢአቱን ላንሰራ ማለት ነው። ግን ደግሞ ደግመን ኃጢአቱን ብንሰራ ይኸው ንስሐ መስፈርት አለ። የንስሐ መስፈርት ማሟላት። አንድ ነገር ላሳይሽ። ሌላ ቅድም ትንቢተ ሕዝቅኤል ላይ የከፈትኩትን።